ክብር ለጌታ ይሁን። ሰላም ናችሁ ወገኖች ሁላችሁ? ሰው ሁሉ ሰላም ነው? ክብር ለጌታ ይሁን። አሜን። ኢየሱስ ጌታ ነው። ጸሎት በመምራት ያገለገለችን እህታችን መሲ ጌታ ይባርካት። እንደዚሁም ልጆች በማስተማር ያገለገለች እህታችን ሄሉ ጌታ ይባርካት። በማስመልክ ያገለገለችን እህታችን አንለይና የ worship team ጌታ ይባርካችሁ። አሜን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አሜን። ሃሌሉያ። እስቲ ሃሌሉያ በሉ አንድ ጊዜ። እስቲ ሃሌሉያ። እስቲ በኃይል ሃሌሉያ። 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 ኧረ ሃሌሉያ። ኧረ ሃሌሉያ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። መጽሐፈ ነገሥት ካልዕ ምዕራፍ 4 እናወጣና እናነባለን። ዛሬ ከዚህ ክፍል ነው የምንማረው። መጽሐፈ ነገሥት ካልዕ ምዕራፍ 4 ወይም ደግሞ ሁለተኛ ነገሥት ምዕራፍ 4 እናወጣና ቁጥር 4 ጀምሮ፣ ማነው ምዕራፍ 4 ቁጥር 1 ጀምሮ አነባለሁ። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞተዋል፣ ባሪያህም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ። ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥተዋል ብላ ወደ ኤልሳዕ ጮኸች። ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ምን አታድርጊያቸው? አታሳንሻቸውም አላት። ቁጥር 4 ላይ ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውን ፈቀቅ አድርጊ አለ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹን በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ አለ ይላል። ክብር ለጌታ ይሁን። ጌታ እንዲያስተምረን እንጸልይ። ሃሌሉያ። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ስም ከፍ እናደርግሃለን። አቤቱ እንባርክሃለን። ሃሌሉያ። እንገዛልሃለን፣ እንወድሃለን። አባት ሆይ፣ አንተ አባታችን ስለሆንክ ሜሪ ቤኔ ሞሻንዴ እናመሰግንሃለን። የሰራዊት ቅዱስ እግዚአብሔር አምላካችን ሆይ፣ በዚህ ማለዳ ክብር ለአንተ ይሁን። አባት ሆይ፣ ከፍ ከፍ እናደርግሃለን። በዚህ ሰዓት ጌታ ሆይ ተገናኘን፣ በመንፈስህ ተገናኘን፣ በቃልህ ተገናኘን። ዛሬ አትለፈን፣ መባረክን ባርከን። ጌታ ሆይ ጸልያለሁ በጌታ በኢየሱስ ክርስቶስ ስምና ስልጣን ባዶ ማድጋዎች ሁሉ ጌታ ሆይ በዘይት ይሞሉ። አቤቱ ጸልያለሁ፣ ባዶ ልብ ሁሉ፣ ባዶ ሕይወት ሁሉ፣ ባዶ ማድጋ ሁሉ ጌታዬ ጸልያለሁ፣ በመንፈስ ቅዱስ ይሞላ፣ በቃልህ ይሞላ፣ በዘይትህ ይሞላ። በአንተ ባርኮት እንዲሞላ ጸልያለሁ። አቤቱ ጸልያለሁ፣ ከዕዳ ሁሉ ነፃ አውጣን። የዕዳ ቀንበር በጌታ በኢየሱስ ስም የተሰበረ እንዲሆን ጸልያለሁ። አምላኬ ሆይ ጸልያለሁ በጌታ በኢየሱስ ክርስቶስ ስምና ስልጣን። እግዚአብሔር ሆይ፣ የማያንስ ነገር ግን የበዛ ጸጋ እንዲያገኘን እጸልያለሁ። ስለ ሁሉ ክብር ለአንተ ይሁን። በጌታ በኢየሱስ ስም ጸለይን፣ አሜን። የመልእክቴ ርዕስ አታሳንሱ የሚል ነው። ምን አታድርጉ? አታሳንሱ። አሜን። አታሳንሱ። አሜን። ክብር ለጌታ ይሁን። ወገኖቼ አታሳንሱ። ጸጋውን አታሳንሱ፣ ቃሉን አታሳንሱ፣ መንፈሱን አታሳንሱ፣ ቅባቱን አታሳንሱ፣ ክብሩን አታሳንሱ። ኧረ አሜን አሜን አሜን። ኧረ አሜን አሜን አሜን። ክብር ለጌታ ይሁን። ይኸው አታሳንሱ። ኢየሱስ ጌታ ነው። አሜን።
አሜን።
ምን አታድርጉ? አታሳንሱ። የእግዚአብሔርን ክብር አታሳንሱ። የእግዚአብሔርን ኃይል አታሳንሱ። የእግዚአብሔርን የማዳን ጉልበት፣ የመስራት ጉልበት አታሳንሱ። ራሱን እግዚአብሔርን ደግሞ አታሳንሱ፣ አትወስኑት። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አታሳንሱ። አሜን። በፍጹም አታሳንሱ፣ አታሳንሱ። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይቺ ሴት ምናያት ሴት በጣም ይገርመኛል። ባሏ ነቢይ ነው። እህስ እግዚአብሔር የሚፈራ ሰው ነው። ነገር ግን ምን ሆነ? ሞቷል። ምን ጥሎ ሞተ? ዕዳ ጥሎ ሞተ። ብዙ ዕዳ ጥሎባት ሞተ። ዛሬ ሄዶ 10 ብር ሲበደር፣ 20 ብር ሲበደር፣ 100 ብር ሲበደር ዕዳው በዝቶ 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 ከቁጥር ውጭ ነው የሆነው። እና በዚያ ዘመን ሰው ዕዳ መክፈል ካልቻለ ምንድን ነው የሚደረገው? ልጆቹ ባሪያ ሆነው ይወሰዳሉ። ወይ ደግሞ የ somebody ከ family ውስጥ ያ ዕዳ ተሽጦ፣ ያ ሰው ተሽጦ ዕዳው እንዲከፈል። ስለዚህ እቺ ሴት ግራ ገባትና ወደ ማን ሄደች? ወደ ኤልሳዕ ዘንድ ሄደች። ኧረ እባክህን ጌታዬ አድነኝ፣ እባክህን ድረስልኝ፣ እርዳኝ አለች። ምን ላድርግልሽ? ምንድን ነው አላት። ቤትሽ ውስጥ ምን አለ አላት። ነገረችው። ቤቴ ውስጥ ማድጋ የዘይት ማሰሮ አለ አለች። በማሰሮ ውስጥ ካለች ጥቂት ጥቂት ዘይት የያዘች almost ባዶ ማድጋ አለኝ፣ ሌላ ነገር የለኝም አለች። ነገራት ኤልሳዕ። ቤትሽ ሄደሽ ምን አድርጊ? ከጎረቤት እንስራዎችን ሰብስቢ አላት። ከየሰው ዘንድ፣ ሰው መቼም ባዶ ባዶ እንስራ አይከለክልም አይደል? እንስራ ሰብስቢና ቤትሽን ሙይ፣ በርሽን ከአንቺና ከልጆችሽ በኋላ ዝጊና ገልብጪ፣ ሲሞላ ፈቀቅ አድርጊ፣ ደግሞ አሁን ገልብጪ ብሎ ነገራት። ሄደች። ከየሰው ከየጎረቤቱ እባካችሁ ዛሬ፣ እባክሽን ዛሬ ከሌ እናት እንስራ እስቲ ስጪኝ አውሺልኝ ትላት ጀመር። ባዶ እንስራ ምን ችግር አለ? ይኸው ከዚያ ስትሰበስብ፣ ከዚህ ስትሰበስብ፣ ከዛ ስታከማች ይመስለኛል ሰው ውጭ ሴት ባሏ ሞቶ ደግሞ አሁን ባለዕዳ ልጆቿን ሊወስድ ስለመጣባት እንትን ብላለች፣ ከአእምሮዋ ወጥታለች። ባዶ እንስራ ትሰበስባለች። ምን ነካት ሳይሉ አይቀሩም። ስሙኝ፣ የመንፈስ አሰራር አንዳንድ ጊዜ ሞኝነት ነው። ኧረ አሜን። ይኸው አንዳንድ ጊዜ የእግዚአብሔር ስራ በፍጹም ለሰው አይገባም፣ ለሰው አእምሮ አይመችም። ለሰው አእምሮ አይመችም፣ አይገባም። አሁን አስቡ፣ ባዶ እንስራ ከሰፈር መሰብሰብ ምን ይባላል? እብድ አያስብልም? ነገር ግን ወገኖቼ፣ ይኸው የእግዚአብሔር ስራ ሞኝነት ይመስላል፣ ግን በዛ ውስጥ ነው ስራው ያለው። አሜን ነው ወይ? ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው።
ስለዚህ እግዚአብሔር አምላክ አንድ ሞኝ የሚመስል ነገር ካሳያችሁና ከነገራችሁ ነገር አድርጉ። ለምሳሌ ይሄንን ቤት ትገዛለህ ካላችሁ ጌታ በዚያ ቤት ዙሪያ፣ በዚያ ሰፈር ዙሪያ march አድርጉ። አሜን። ኧረ አሜን። ክብር ለጌታ ይሁን። ዝም ብላችሁ በዚያ ሰፈር ተመላለሱ፣ walk አድርጉ። ዝም ብላችሁ ተራመዱ። ኧረ ኢየሱስ ጌታ ነው። ይኸው በመንፈስ የሚሆን ነገር አለ፣ የሚሰራ ስራ አለ። እነ ኢያሱ እንደዚህ ያደረጉት በጣም ረጅም የሆነ የቅጥር ግንብ አጥር ምን አላቸው ጌታ እግዚአብሔር? ዝም ብላችሁ ምን አድርጉ አለ? ዙሩ አላቸው። 7 ቀን ሙሉ ምን ያደርጋሉ እነ ኢያሱ? ዝም ብለው ይዞራሉ። ዝም ብለው ይዞራሉ። ቅጥሩ ግን አይወድቅም። ቅጥሩ አይወድቅም፣ ግን ይዞራሉ ዝም ብለው። እና ውስጥ ያሉ የኢያሪኮ ሰዎች ምን ሳይሉ አይቀሩም። እነዚህ አሁን እስራኤላውያን ጭራሽ አበዙ። በመዞር ብቻ ይሄ ግንብ የሚፈርስ መስላችሁ ብለው ሳይሉ አይቀሩም። ክብር ለጌታ ይሁን። ዝም ብለህ march አድርግ። ይኸው ቅጥር በሆነብህ ነገር ላይ ዝም ብለህ ዙር፣ ዝም ብለህ march አድርግ። ኧረ አሜን። ይፈርሳል፣ ይገለበጣል፣ ይወድቃል። ኧረ ኢየሱስ ጌታ ነው። ሞኝ የሚመስል ነገር፣ ለሰው አእምሮ በፍጹም የማይገባ ነገር እሱ ካላችሁ አድርጉ፣ ይሆናል። አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸው እግዚአብሔር አሰራሩ የተለያየ ነው። ምን አለው አብርሃምን? እይ አለው። ኢያሱን march አድርግ ሲለው አብርሃምን ግን ተመልከት አለው። ስለዚህ አብርሃም አይኖቹን ቀና አድርጎ ወደ ምስራቅ፣ ምዕራብ፣ ደቡብ፣ ሰሜን ምን አደረገ? አየ። ያይ ነበር፣ ይመለከት ነበር አብርሃም። ክብር ለጌታ ይሁን። ክብር ለጌታ ይሁን። አንድ ወንድም ሲነግረኝ ማለት ኢትዮጵያ ውስጥ እግዚአብሔር እንደዚህ ያለኝ አለ፣ ሽቶ፣ ውድ ሽቶ ግዛና አለ፣ ብዙ ሽቶዎችን ግዛና እጅን ጭነህ ጸልይባቸውና በየከተማው ሄደህ በትናቸው አለኝ አለ። ውድ ሽቶ ገዝተህ እጅን ጭነህ ጸልየህ በየከተማው ምን አድርግ? ጣላቸው፣ የጣልክ እለፍ። በእነዚያ መንደሮች ሁሉ church ይተከላል አለኝ አለ። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ይኸውላችሁ የእግዚአብሔር ወገኖቼ አሰራር መንፈሳዊ ነው። Hello። ስለዚህ መንፈሳዊን ስራ በመንፈሳዊ መንገድ ነው የምናካሂደው እንጂ በስጋ ጥበብና አእምሮ አይደለም። ክብር ለጌታ ይሁን። አሜን። ኢየሱስ ጌታ ነው። እና እግዚአብሔር ወገኖቼ ከተናገራችሁ አድርጉ፣ አድርጉ። አሜን። ይሆናል። ስለዚህ እቺ ሴት እንስራ ሰብስባ ቤቷ አከማቸች ይመስለኛል። በሙሉ ቤቷ በእንስራ የተሞላ ይመስለኛል። ከዚያ በኋላ እንደ ኤልያስ እንደ ኤልሳዕ ቃል በሩን ከኋላ ዘጋችና አሁን ምን ማድረግ ጀመረች? መጀመሪያ ያችን ባዶ ያችን የመጀመሪያውን ስራዋን አንስታ ወደ ሌላኛው ባዶ ማድጋ ላይ መጨመር ጀመረች። ስትጨምር ከባዶ ቤቷ መጀመሪያ ከነበረው ከባዶ እንስራ ማድጋ floor ላይ ታች መጨረሻ ላይ የነበረው ዘይት ስታፈሰው መፍለቅ ጀመረ። ያ ትንጥየው ዘይት መፍሰስ መፍለቅ ጀመረ እና ስታየው ዝም ብሎ ይወርዳል። ጭራሽ እንስራው ሞላ። አንደኛው እንስራ እንግዲህ አስቡ፣ ብዙ ባዶ ማድጋ ውስጥ ተሰብስበዋል። ይሄኛውን እንስራ ሞላ። ሳይገርማት አይቀርም። ታምር ነው ሳትል አትቀርም። ከዚያ በኋላ ልጇ ይሄንን ፈቀቅ አደረገች። ሌላ ማድጋ አመጣች። ያችሁ ነው የመጀመሪያውን እንስራ አንስታ ትጨምራለች። አሁን ዘይቱ መፍሰስ ጀመረ። ዘይቱ መንዶልዶል ጀመረ እያለች ሶስት እንስራ፣ አራት ሞላ፣ 10 ሞላ፣ 20 ሞላ። ከዚያ በቃ እሷ መጨመር ነው ስራዋ። ልጆቹን አምጣልኝ ትላለች። መጨረሻ ላይ አምጣልኝ ስትል ስትሞላ፣ ዞር ሲደረግ ስትሞላ አምጣልኝ ስትል ሌላ ማድጋ የለም አለ ልጇ። ዘይቱ ያን ጊዜ ምን ሆነ? ቆመ። እንደው በሙሉ ይመስለኛል ሳሎኗን ብቻ እንስራ ሰብስባ የሰበሰበች ይመስለኛል። መኝታ ቤቷን፣ kitchen ኑን በሙሉ አንድ ቦታ እስኪጠፋ ድረስ እንስራ ሰብስባ ቢሆን ኖሮ የዘይት ማመንጫ ፋብሪካ ነበር የሚሆነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ልክ ማድጋው ሲያበቃ ዘይቱ ምን ሆነ? ቆመ። አሁን ዘይቱ ቢፈስ ቢፍለቀለቅ ምን ሊሆን ነው? ሜዳ ላይ ሊፈስ ነው። የእግዚአብሔር ነገር ዝም ብሎ ሜዳ ላይ አይፈስም። እዚህ ላይ ጌታ ኢየሱስ ክርስቶስ ምን አለ? ህዝቡ በልቶ ከጠገቡ በኋላ ምን አድርገው አላቸው? እንትኖቹን ሰብስቡ አላቸው። ለምን? የእግዚአብሔር ስጦታ ሜዳ ላይ እንዲሁ አይወድቅም። ስለዚህ ዘይቱን ያቆመው ምንድን ነው? የማሰሮው ማነስ ነው። ይኸው የእናንተ ዘይት በረከት የሚቆመው መቼ እንደሆነ ታውቃላችሁ? በእናንተ እምነት ልክና መጠን ነው። ዘይታችሁን የሚያቆመው የእንስራችሁ መጠን ነው። አሜን። ይኸው ዘይታችሁን የሚገድበው የልባችሁ ስፋት ልክ ነው። ይኸው በልባችሁ ስፋት ልክ በእምነታችሁ መጠን ዘይት ይፈልቃል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ እንደዚያ ከሆነ ልባችሁ ምን ይሁን? ትልቅ ይሁን። ሰፊ ልብ፣ ትልቅ ልብ፣ ትልቅ እምነት፣ የበዛ እምነት። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ሃሌሉያ። ይኸው ያን ጊዜ ወገኖቼ የእናንተ በረከት ወገኖቼ ማቆሚያ የለውም። ይኸውላችሁ እግዚአብሔር አምላክ የበረከት አምላክ ነው። ሰማችሁ? ይኸው በሰማያት በላይ በሰማይ በእግዚአብሔር ዘንድ ማነስ የሚባል ቋንቋ የለም። ትንሽ ይሄ ቁጥቁጥ ምናምን የሚባል ቋንቋ የለም። እዛ ምንድን ነው ያለው? መትረፍረፍ ነው ያለው። በረከት ነው ያለው። ጸጋ ነው ያለው። በስፋት ነው ያለው። ስለዚህ ይሄ ከታላቁ ባህር ከታላቁ ውቅያኖስ የሚፈልቀውን ምንጭ የሚፈልቀውን ዘይት የሚያቆመው የእምነትሽ መጠን ነው። የእምነትህ መጠን ነው። የልብህ ስፋትና ጥበት ነው። ክብር ለጌታ ይሁን። አታሳንሱ። ማድጋዎቹን አታሳንሱ። እንስራዎቹን አታሳንሱ። እምነታችሁን አታሳንሱ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸውላችሁ የእግዚአብሔር ፈቃድ ለእናንተ እንድትባረኩ ነው። በነፍስም በስጋ የዕዳ መንፈስ ይገልበጥ በኢየሱስ ስም። ኧረ በኢየሱስ ስም ይገልበጥ። ይኸው ዕዳ ባርነት ነው። እውነት ነው። እዚህ ሀገር ዕዳ ውስጥ እንገባለን ትልቅ ነገር ለማድረግ። ነገር ግን ወገኖቼ ከቁጥጥር ውጭ ወደሆነ ዕዳ ውስጥ አትግቡ። አሜን አሜን ነው ወይ? ከልክ ያለፈ ዕዳ ውስጥ አትግቡ። ስለዚህ ይኸው ከዕዳችን የሚበልጥ በረከት አለ። አሜን። ኧረ አሜን። ኧረ ኢየሱስ ጌታ ነው። ኧረ ክብር ለጌታ ይሁን። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ፣ ኦ ሃሌሉያ። ኢየሱስ ጌታ ነው። አታሳንሱ፣ አታሳንሱ ወገኖቼ፣ አታሳንሱ፣ አታሳንሱ። እና ይህች ሴት ቤቷ እነዚያ ባዶ ጋኖች በሙሉ በዘይት ተሞሉ፣ ተጥለቀለቁ። ከዚያስ ወስዳ ሸጠች። ለዚያ ባለዕዳ ገንዘቧን ከፈለች። የተረፈውን ለእሷና ልጆቿ ለረጅም ጊዜ የሚሆን ቀለብ ነው፣ ሀብት ሆነላት ማለት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስለዚህ ወገኖቼ አታሳንሱ። አሜን። ክፋት ቢጨምር፣ አመፃ ቢበዛ፣ እናንተ ደግሞ የእግዚአብሔርን ኃይል ጨምሩ። አሜን፣ አሜን። ይኸውላችሁ በእናንተ ውስጥ ያለው ቅባት የዓለምን ክፋት የሚውጥ power አለው፣ የመዋጥ ጉልበት አለው። አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሙሴ ታምራት ሲሰራ በትሩን ጥሎ በትሩ እባብ ሲሆን ጠንቋዮች ምን አደረጉ? እነርሱ በትራቸውን ጥለው እባብ አደረጉ። ግን ልዩነት ተፈጠረ። ምን ሆነ? የሙሴ እባብ የጠንቋዮች እባብ ምን አደረገች? ዋጠቻቸው። ክብር ለጌታ ይሁን። ይኸውላችሁ በእናንተ ውስጥ ያለው ቅባትና ጸጋ የዓለምን ጥበብና የዓለምን ነገር የሚውጥ ጸጋ ነው። አሜን። ኧረ አሜን በሉ። ኧረ አሜን በሉ። ክብር ለጌታ ይሁን። አታሳንሱ። ቅባትን ጨምሩ፣ ጸጋውን ጨምሩ፣ ኃይሉን ጨምሩ፣ ጸሎትን ጨምሩ። ክብር ለጌታ ይሁን። አንደኛ ሳሙኤል ምዕራፍ 1 ላይ በጣም የምወደው ቃል አለኝ። በጣም የምወደው ቃል አለ እዛ ክፍል ላይ። ሐናም ጸሎትን ባበዛች ጊዜ ይላል። ሐናም ጸሎት ባበዛች ጊዜ ኤሊ አፏን ይመለከት ነበር ይላል። ምን ባበዛች ጊዜ? ጸሎት። ወገኖቼ ጸሎት አብዙ። አሜን። ጸሎትን አብዙ፣ ጸሎትን ጨምሩ። ይኸው ጸሎት ሲጨመር፣ ጸሎት ሲበዛ በረከት ይበዛል። ከጸሎት ውስጥ የሚፈልቅ በረከት አለ። ኧረ አሜን። ይኸው ከጸሎት መብዛት ውስጥ የሚወጣ በረከት አለ። አንድ ሚስጥር ልንገራችሁ ስለ ጸሎት። የጸሎት ሰው ባልሆንም፣ ነገር ግን ረጅም ረጅም ጊዜያት ትንሽ ትንሽ ቢሆን ጸልዮ እንደሚያውቅ ክርስቲያን ልንገራችሁ። የጸሎት ቁልፉ ምን እንደሆነ ታውቃላችሁ? ባለማቋረጥ መጸለይ ነው። Continuously መጸለይ ነው። ሰማይ ብረት ሲሆን፣ ምድር ነሐስ ስትሆን፣ ጸልያችሁ ጸልያችሁ ጠብ ሳይል ሲቀር አሁንም ጸልዩ። ጾማችሁ ጸልያችሁ አልቅሳችሁ አንብታችሁ ነገራችሁ ያው ሲሆን don't give up፣ አሁንም ጸልዩ። ጮኻችሁ አልቅሳችሁ ጌታ ሆይ ብላችሁ ሰማይ ዝም ሲል አሁንም ጸልዩ። በዚያ ትጋት ውስጥ፣ በዚያ ጩኸት ውስጥ ወገኖቼ ቸል የማይል ጌታ የእናንተን ጭካኔ አይቶ፣ የእናንተን ጸሎት እንባ አይቶ በሰዓቱ ይመጣል። ኧረ አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሃሌሉያ። ያቺ ሴት፣ ያቺ ከነዓናዊት ሴት ስለ ልጇ ኢየሱስ ጋር መጮህ ጀመረች። ጌታ ሆይ እባክህን ልጄ አድንልኝ ትላለች። ልጄን ያማታል፣ ልጄን ይጥልብኛል ብላ ትጮኻለች። ኢየሱስ ግን ዝም፣ ሰምቶ እንዳልሰማ ዝም አለ። ብትጮህ ምን ብትል ዝም። አይገርምም? እረ ጌታ ሆይ ብትል፣ ከኋላ ብትከተለው ጸጥ። እጅግ ደቀ መዛሙርቱ እንኳን መሀል ላይ እንደ አማላጅ ሆነው ገቡ። እረ ጌታ ሆይ ሸኛት እንጂ ትጮኻለች እኮ ትረብሽናለች። ከባድ ቃል ነገራት። የልጆችን ምግብ ለውሻ መስጠት ክልክል ነው አላት። የልጅ እንጀራ ለቡችላ አይሰጥም አላት። ይሄ በጣም ተስፋ የሚያስቆርጥ አባባል ነው። ሴትዮዋ በዚህ አላቆመች። ጌታ ሆይ እውነት ነው አለች። ቡችሎችም እኮ ከልጆች ማዕድ ከሚወድቀው ፍርፋሪ ይበላሉ። Wow! ጌታ ያንን ነበር የፈለገው። ያንን ነበር ጌታ ሊያወጣ የፈለገው። አንቺ እምነትሽ ታላቅ ነው፣ እንደ እምነትሽ ይሁንልሽ አላት። ልጇን በዚያ ሰዓት ምን ሆነች? ተፈወሰች። ክብር ለጌታ ይሁን። ክብር ለጌታ ይሁን። ጸሎት አብዙ ወገኖቼ። በዚህ ዘመን አመፅ አለ፣ ክፋት አለ። አሁን ጸሎት አብዙ። ምክንያቱም በጸሎት ውስጥ ወገኖቼ ትልቅ ኃይል አለ፣ ትልቅ ጉልበት አለ፣ ትልቅ ስልጣን አለ። ጸሎትን አብዙ። አሜን። ይኸውላችሁ ዝም ብላችሁ ጸልዩ። አሁን እንኳን ጸልዩ። አሁን እንኳን ጸልዩ። Start right now. በመንፈስ ጸልዩ። You can pray as you're walking. You can pray as you're driving. You can pray as you're cooking. Cook ስታደርጉ ጸልዩ። Drive ስታደርጉ ጸልዩ። መንገድ ላይ ጸልዩ። School ውስጥ ጸልዩ። ስራ ቦታ ጸልዩ። አእምሯችሁ ከሰማይ መስመር ጋር connect አድርጉ። ጸልዩ። ክብር ለጌታ ይሁን። አሜን። ኢየሱስ ጌታ ነው። እስቲ አንድ ጊዜ ከእኔ ጋር አንደኛ ጴጥሮስ ነው፣ ይቅርታ፣ ሁለተኛ ጴጥሮስ ምዕራፍ 1 እናወጣለን። ሁለተኛ ጴጥሮስ ምዕራፍ 1 ላይ አንድ ነገር ላሳያችሁ። ሌላ መጨመር የሚገባን ነገር ምን እንደሆነ ላሳያችሁ። ሁለተኛ ጴጥሮስ ምዕራፍ 1 ላይ ይህን ቃል በጣም በጣም ወደዋለሁ። ምዕራፍ 1 ቁጥር 8 ጀምሮ አነባለሁ። 8 ጀምሮ፣